ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። ዛሬ ጥር 10 ቀን 2017 ዓ.ም ከጠዋቱ 12 ሰዓት ጀምሮ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ዙሪያ በሁሉም አቅጣጫ ከባድ ማጥቃት ከፍቶ ነበር። የክፍለ ጦር ብርጌዶች በሰሩት ልዩ ኦፕሬሽን በርካታ ድሎችን ተጎናጽፈዋል። የባህር ዳር ብርጌድ በተለያዩ ቦታዎች መሽጎ የነበረውን የጠላት ኃይል ከጠዋቱ 12 ሰዓት ጀምሮ ከፍተኛ ትንቅንቅ በማድረግ ጠላት ላይ ለ3 ወር ሰፍሮበት የነበረውን የአቡነ ሀራ ምሽግን በመስበር አንድ ዲሽቃ፣ አራት ብሬን ከነሽንሽኑ፣ አንድ ስናይፐር፣ 56 ክላሽ፣ 30 የክላሽ ካዝናና ከነተተኳሹ ከጠላት መማረክ የቻለ ሲሆን በቁጥር ለመግለጽ በሚያዳግት ሁኔታ የጠላት አስከሬን በየቦታው ተዘርክርኮ ይገኛል። እንዲሁም በሰሜኑ ውጊያ ጊዜ ተሸላሚ የነበረው አንድ ኮሎኔልም ተሸኝቷል። በተጨማሪም 9 የጠላት ኃይል በህይወት መማረክ ተችሏል። የጣና መብረቅ ብርጌድ መሸንቲ ከተማ የሰፈረውን ጠላት በመምታት መሸንቲ ከተማን ተቆጣጥሯል። የኮሎኔል ታደሰ ሙሉነህ ብርጌድ ገርጨጭ የሰፈረው የጠላት ኃይል ላይ ከባድ ምት አሳርፏል። በዚህም በአርበኛ ዘመነ ካሴ ትውልድ ቦታ ሜጫ ላይ አንድ ሻምበል ጠላት ሜጫ ሰምጦ መቅረቱ ተሰምቷል። በአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በደቡብ ሜጫ ወረዳ ዋና ከተማ ገርጨጭ ሁሉንም በመልክ በመልክ አድርገውታል። ሞት አይፈሪዎቹ የኮሎኔል ታደሰ ሙሉነህ ብርጌድ ተርቦች ወደ ገርጨጭ ዘልቀው በመግባት በጠላት ላይ ድል ተቀዳጅተዋል። አንድ ሻምበል ጠላት ጭዳ መደረጉም ተሰምቷል። የኮሎኔል ታደሰ ሙሉነህ ብርጌድ ህዝብ ግንኙነት ፋኖ ሄኖክ አሸብር ለፋሽስት ወንበር አስጠባቂዎች ጥሪ አቅርቦም ነበር፣ አስተላልፎም ነበር። የተወሰኑ ጥሪውን ተቀብለው ሲመጡ ሌሎች አልሰማ አሉ። ዛሬ እነ ሞት አይፈሪዎቹ በጥይተኛ አናገሯቸው። ጥምር ጦሩ ጭዳ ሆኗል። ለባህር ዳር ቅርብ በሆነችው የሜጫ ቀጠና አገዛዙ የተሻለ special force ይሰፍርበት ተብሎ የመከላከያ አየር ወለድ ኮማንዶችና አጋዚዎች የሰፈሩበት የሰሜን ሜጫና የደቡብ ሜጫ ቀጠና የአርበኛ ዘመነ ካሴ የትውልድ አካባቢም ስለሆነ በሚል ልዩ ትኩረት ተደርጎበት ነበር። 50 ቦላሌ ፈሳ አያድንም ነውና ፋኖች የጁላን ሰራዊት በጣጥሰውት ባለፈው የሰሜን ሜጫዋን ዋና ከተማዋን መራዊን ዘይረዋት ነበር። ዛሬ ደግሞ ወደ ደቡብ ዙረው ገርጨጭ ላይ ጠላትን ዝም አጭጭ አድርገውታል። ይህ በእንዲህ እንዳለ በአማራ ፋኖ በጎጃም ጃዊ ክፍለ ጦር 11 ወራሪ እና ባንዳ ተሸኝቷል። 7 ሚሊሻ፣ 4 ወራሪ በድምሩ 11 የጠላት ኃይል ተደምስሰዋል። አማራ በታይ በመሆን እያገለገላቸው ያላቸው የአማራ ልጆች እንዲሁም የሚሊሻ ወገኖቻችን አሁንም ወደ ወንድሞቻችሁ እንድትቀላቀሉ ሲል የአማራ ፋኖ በጎጃም ጃዊ ክፍለ ጦር አሳውቋል። በተያያዘም የአማራ ፋኖ በጎጃም በቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የበላይ ዘለቀ ብርጌድ በማቻከል ወረዳ በአማኑኤል ከተማ አቅራቢያ የነጭ ተብሎ በሚጠራው ቦታ በተደረገ የደፈጣ ውጊያ የአገዛዙን ወንበር አስጠባቂ ኃይል ሞትና ቁስለኛ ማድረግ ሲቻል ሁለት የመከላከያ አባል የሆኑ ደግሞ ከነሙሉ ትጥቃቸው መማረክ ተችሏል። በሌላ ዜና በደብረ ማርቆስ ከተማ ሁለት የአገዛዙ የደም ግብር አስቀጣይ ካድሬዎች ባልታወቁ ኃይሎች እስከ ወዲያኛው የተሸኙ መሆኑም ታውቋል። ትልቁ ዓላማችን ስርዓት ነቅሎ ስርዓት የመትከል ተግባር ስለሆነ ያለ እረፍት እየሰራን ውጤት እናስመዘግባለን። በአንድ እጃችን ተቋማዊ አደረጃጀቶችን እየሰራን ህዝብ እያስተዳደርን፣ በሌላ ደግሞ ጠላት ባለፈ ባገደመ ሁሉ ወንበዴው አራዊት ሰራዊት አይቀጡ ቅጣት እየቀጣን እንቀጥላለን ሲል የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቃል አቀባይ መምህር ታደገ ይሁኔ ገልጿል። ይህ በእንዲህ እንዳለ አሸባሪው የአብይ አህመድ ወታደር በትናንትናው ዕለት በሰከላ ወረዳ ወደ ኮለል የተባለ ቀበሌ ላይ ከባድ መሳሪያ በግምት በመተኮስ የቄስ አይናለም ተገኝ የተባለ አርሶ አደር የቤት እንስሳትን አንድ በሬ፣ ሁለት ላም በድምሩ 3 ቁም ከብትና 6 በግ ሊገድል ችሏል። አሸባሪው ኃይል ሰከላ ወረዳ ግሽ አባይ ከተማ ከገባ ጀምሮ በጭንቀትና በፍርሃት ከተማ በመሆን በማናለብኝነት ሆነ ብሎ የአርሶ አደሩን ንብረት ለማውደም በተደጋጋሚ መድፍ፣ ሞርተርና ዙ 23 ቀንና ሌሊት እየተኮሰ ይገኛል። ይህ አሸባሪ የአገዛዙ ኃይል የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር በጊዮን ብርጌድ በደረሰበት ተደጋጋሚ ጥቃት ከፍተኛ ኪሳራ ደርሶበታል ሲል የቻለ አድማሱ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።